አሁን ላይ እንግዲህ የተለያየ አይነት YouTuber ኦች ሊሆኑ ይችላሉ ወይም ደግሞ graphics design የሚሰሩ እንደነዚህ አይነት የ YouTube thumbnail ኦችን አሁን ላይ ሲሰሩ ታያላችሁ። እኔ ደግሞ በዛሬው ቪዲዮ ማሳያችሁ አንድ website ን በመጠቀም እንግዲህ free በሆነ መንገድ በአንድ click ብቻ እዚህ ላይ እንደምታዩት አይነት thumbnail create እንደምታደርጉ ነው ማሳያችሁ። እንግዲህ የ website ኡ link description ስር አለ። እሱን click በማድረግ እንግዲህ ቀጥታ ወደዚህ page ይወስዳችኋል ማለት ነው። So page ውስጥ ስትገቡ እንግዲህ እዚህ ላይ እንደምትመለከቱት ይህንን ይመስላል። Select image የሚለውን click በማድረግ ያው እናንተ ለ client ኣችሁ ሊሆን ይችላል ወይም ደግሞ ለራሳችሁ የምትሰሩትን የራሳችሁ አጻጻፍ italic ይሁን ከስር underline ይኑረው እሱንም እንደዚህ መጨመር ትችላላችሁ። Then እኔ እዚህ ላይ ትንሽ text ኡን ልጨምረው እንደዚህ። ያው አሁን እንግዲህ fit አድርጎልኛል perfectly ማለት ነው። ወደ ታች ትወርዱና እዚህ ጋር rotation የሚለውንም እንደዚህ ይህን በመነካካት እዚህ ላይ እንደምታዩት እንግዲህ አሁን እዚህ ጋር rotate አድርጎልኛል ማለት ነው። ያው ስታበላሹት እዚህ ጋር ይሄኛውን click በማድረግ እንግዲህ እንደዚህ ወደ normal place ኡ መመለስ ትችላላችሁ። Just normal ይቀጥል አድርገው እንደዚህ። So እንደዚህ ከመለስኩት በኋላ እንግዲህ horizontal እና vertical ደግሞ የሚለውን horizontal ኡ ወደ ግራና ወደ ቀኝ ማለት ነው። So በደንብ አይነት option ኑ ስለማያሳያችሁ ነው። ወደ ግራና ወደ ቀኝ ማለት ነው። እንደዚህ ስታደርጉት ይሄኛውን ያው የዚህኛውን የ rotation ኑም እንዳልኳችሁ እናንተ rotate እንዲሆን የምትፈልጉት ካለ በእንደዚህ አይነት መልክ ታስተካክላላችሁ። Vertical፣ horizontal የሚለውም ወደ ላይ ወደ ታች ለኢሜጁ እናንተ የፈለጋችሁትን add ታደርጋላችሁ ማለት ነው። እኔ ትንሽ ከፍ ቢል አሪፍ ስለሚሆን በእንደዚህ አይነት መልክ እንግዲህ ከፍ አድርጌ ትንሽ ሰርቼዋለሁ። ከዛ መቀጠል ደግሞ ይሄኛውን ሙሉ የፈለጋችሁትን የራሳችሁን አስተካክላችሁ ከጨረሳችሁ በኋላ ወደ image የሚለው ነው የምንገባው። አሁን ይህ እንግዲህ normally ራሱ በካሜራ የተቀረጸ ስለሆነ depth ፈጥሮለታል። Background ኡ blur የሆነ ስለሆነ አሪፍ ነው። Text ኡንም ስጽፈው ብዙ ለማየት አያስቸግርም ማለት ነው። የእናንተ ግን image add የምታደርጉት የሚያስቸግር ከሆነ እዚህ ላይ brightness ኡን ትቀንሱታላችሁ ማለት ነው። So more የምትጽፉት text እንግዲህ more pop ሆኖ እንዲታይና ያው እዚህ ከ background ኣችሁ ከእናንተ background ጋር fit ሆኖ እንዲታይ ይረዳችኋል ማለት ነው። Contrast ኡንም ትንሽ ትጨምሩታላችሁ እንደዚህ። አሁን እንደምትመለከቱት በጣም perfectly የሚታይ ሆኖልናል ማለት ነው። ከዛ መቀጠል ደግሞ image ኣችሁም enhancement የሚያስፈልገው ከሆነ ወይም ደግሞ quality ው ዝቅ ያለ ከሆነ enhance የሚለውን እዚህ ላይ click በማድረግ እንግዲህ enhancement ኡን እናንተ ራሳችሁ ማስተካከል ትችላላችሁ ማለት ነው። ከዛ ውጭ ደግሞ አሁን እንዳልኳችሁ የዚህኛው contrast ኡ አልሄድ ብሏችሁ በተለያየ አይነት በሌላ color የምትፈልጉ ከሆነ ያው text ላይ እዚህ ላይ ስላለ ብዬ ነበረ። እዚህ ላይ color የሚለውን option በመንካት ከእናንተ background ጋር የሚሄደውን color ኡን እዚህ ጋር click በማድረግ እንግዲህ የራሳችሁን ማስገባት ትችላላችሁ ማለት ነው። Finally ደግሞ አሁን ወደ YouTube ስንገባ እዚህ ላይ aspect ratio ይሰጣችኋል። የ YouTube aspect ratio ደግሞ 16:9 ስለሆነ ይሄኛውን click ታደርጉታላችሁ። እንደምታዩት አሁን እንግዲህ በጣም በሚያምር መልኩ እንደዚህ አይነት ምንም አይነት የ design software ሳንጠቀም free በሆነ website ብቻ እንደዚህ እንደምታዩት perfectly የሚያምር አይነት የ YouTube thumbnail ሰርቶልናል ማለት ነው። So ስትጨርሱ እዚህ ላይ download የሚለውን click አድርጋችሁ እዚህ ላይ እንደምትመለከቱት እንግዲህ image ኣችንን download አድርገን ጨርሰናል ማለት ነው። So ይህንን image እንግዲህ አሁን ወደ ፈለጋችሁት የ YouTube thumbnail ኣችሁ ሊሆን ይችላል or ለ client ኣችሁ send በማድረግ እንደዚህ create ማድረግ ትችላላችሁ ማለት ነው። እንዴት አድርጋችሁ ደግሞ በ CapCut PC እንደዚህ የምታዩትን documentary create ማድረግ የምትፈልጉ ደግሞ ከሆነ ይሄኛውን ቪዲዮ click በማድረግ እንግዲህ ሙሉ step by step የሆነ guide ሰርቼላችኋለሁ። እሱን click በማድረግ መመልከት ትችላላችሁ ማለት ነው። ከዚህ በኋላ እንግዲህ ለተለያየ አይነት ለ graphic designer እንዲሁም video editor ለሆናችሁ ሰዎች የሚጠቅሟችሁ free የሆኑ website ኦችን recommend ስለማድረግ ይህንን page subscribe በማድረግ እንግዲህ ቤተሰብ መሆናችሁ እንዳትረሱ። Peace.